እኔ ዶክተር አብይን አገናኘዋ በተስፍሽ አረጋ።
ዶክተር አብይን ተገናኘች። ከተገናኘች በኋላ ገንዘብ መዋጮ ይሰብሰብላት ሲባል አስራ ምናምን ሺህ ሰው ነበር። እኛም የትኬቷንና ሀገር መግቢያዋን እንትን ይባልላትና እዛ ከገባች በኋላ ይሰባሰብላታል። ትክክለኛ አይደል?
አዎ።
ሀቢባ 3 ቀንም ይሁን 4 ቀንም ቁጭ ብዬ አሰባስብላታለሁ አለች። Record ኡንም እኔ ስላለኝ ስለያዝኩት አጋጣሚ ሆኖ record ኡም አለኝ የእሷ ማሰማትም እችላለሁ። ይህን ካለች በኋላ እች ልጅ ኢትዮጵያ ገባች አይደል? እኔ ማንም ያችኛዋን ስለጠላው ምናምን አይደል። እኔ ማንም እንደዚህ አይነት ሀቅ ላይ የማንንም ሀቅ አልበላም።
ትክክል።
የማንንም በሀሰት ሸፍኜ እሷ እንድትወጋ እሷ እንድትወቀስ አላደርግም። አላለችም። እሺ እኔ አሁን እከፍተዋለሁ፣ ልጨርስና ከፍተዋለሁ። ከዛ ተስፍሽ ጋር አንቺ ቤት እዚህ መሰለኝ መጣች ልጅቷ ኢትዮጵያ ገብታ ያ ገንዘብ ተሰባሰበላት። ብዙ ሰው ሊያዋጣላት ቀርቦ ነበር። ኢትዮጵያ ከገባች በኋላ ሕክምና እንትኗን አይተን እናሰባስብላታል። ዶክተር አብይም አይቷት ተባለ። እሺ ተባለ። ተስፍሽ ጋር ስትመጣ ጎጃም ሂጄ 5 ቀን 3 ቀንም ቤተሰብ የማየት አለብኝ ስትል no አላት ሁላቸው። ምናልባት guest የነበረ ሁሉም no፣ እናንተ አሁን እሷ ማድረግ ያለባሽ ታክመሽ ሕክምናሽን መዳን አለብሽ ወይ እነሱ ይምጡ ተባለች። እዚህ ላይ አሁን መያዝ ያለብሽ አንድ ነገር ሁላችሁ መስማትና ማወቅ ያለባችሁ ሳውዲ ያለች ወዲያው ይሰባሰብላት ስትባል no አይ ኢትዮጵያ ከገባች በኋላ የትኬቷ ይሰባሰብላትና ኢትዮጵያ ከገባች በኋላ ይሰበሰብላታል። ያን ቀን ግን ቢሰበሰብላት ከሁሉም ምንም አይነት ጸብም አይመጣም፣ ግርግርም አይመጣም። ይሄ ነገር ወደ ሁለተኛም ጥያቄ አይመጣም ተሻለሽ ወይ ከማለት ውጭ። አሁን ወደዛ ወደ ሀቢባ ተጠያቂነት ግዴታም የለባትም። ተጠያቂ የሚያደርጋት ነገር ግን ያን ቀን ለትኬት ብቻ ተብሎ ነው የተሰበሰበላት። ደርሳ ከመጣች በኋላ ጎጃም ደርሳ ሂዳ ቤተሰቦቿን አይታ ከተመለሰች በኋላ ሕክምናውን ያለውን ውጤቱን ትክክል እነሱ ያንን የሳውዲ አረቢያውን አይተው ነው ያለች። እንግዲህ ማታ ስናናግራት የሳውዲ አረቢያውን ውጤት አይተው አዎ ነው አሉኝ፣ ወደ ሕክምናው ገብቻለሁ፣ ስልክላት ግን አላየችውም አለች። ገዝቷ ላይ ሁሉ ገብታ እንዲሁም ካንሰር ታማሚ አይደለሽም ብላታለች። አይደለሽም አሉኝ። በሁለተኛ ቀን መልሳ አይ ሌላ ልጅ ናት በቀደም ያስገባዋት። ይሄ ሁሉ ወዘበሬታ አለ። ግን መጀመሪያ ቃል ገብታላታለች። እኔ ይህንን ከእሷ በፊት ላሰማና እሷን የምትጠይቋትን ነገር እኔ ማለት የፈለግኩት ነገር ምንድን ነው፣ እንደዚህ ሊረዱ ሲሉ እኛ እናስረዳቸዋል በማለት የእነዚህ ልጆች ህይወት እኮ ሊያልፍ ይችላል። ሊረዳት የቀረበ ብዙ ሰው ነበር።
ጆከርን የአንድ ጥያቄ አለኝ ለአንተ።
መብትሽ ነው።
ሀቢባ እርዳታ ላይ ስትቀመጥ መረጃዋን ሳታይ ነው እንዴ እንትን ያለቻት? ምን ያህል ገንዘብ እንደሚያስፈልጋት አልተነገረም ነበር እርዳታ ስታሰባስብላት መጀመሪያ?
ጥሩ መማር፣ ልጅቷ ብዙዎቻችን አላየናትም ነበር። ቪዲዮ ተለቋል። ገብቶሻል? አንቺ ስለ እርዳታ በደንብ ታውቂዋለሽ። ቪዲዮዋ ተለቆ ድምጿ ተይዞ እያለቀሰች ነበር። እዚህ ቤት መጣች። ሁላችንም ተሰባሰብን። የታመምሽው ምንድነው? ካንሰር ነው። ብታከምም እዚህ ልድን አልቻልኩም፣ ገንዘብም የለኝም ስትል የሆነ ጥያቄ ኢትዮጵያ ትግባና ትታከም ተባለ። ከባድ ነው። ይዟት ሂዶ የሚያሳክማት ሰው እዛ ሳውዲ አረቢያ ላይ መማር የተናገርነውን ነገር እውነትን እውነትን እኔም ሳውዲ አረቢያን ስለማውቀው ስለኖርኩበት አንደኛ ሰው ያስፈልጋታል፣ ሁለተኛ ህጋዊ የሆነ ሰው እሷን የሚንከባከብ ሰው ያስፈልጋል፣ ፈርሞ የሚያስገባት ያን የሚያደርግላት ሰው አይኖርም። በዚህ ምክንያት ኢትዮጵያ ትግባ ሲባል ፌበን የምትባል ልጅ የኔ follow ናት። ጆከር ዶክተር አብይ የሚባል ይህን ሕክምና ባለሙያ አላለች። ያን ቁጥር ከእሷ ተቀብዬ ለሳራ ሰጠኋት ኢትዮጵያ እንድትሄድ። ምን ተደረገ? ለትኬቷ ለአሁን ይዋጣላትና ኢትዮጵያ ከገባች በኋላ ዶክተር አብይ አይቷት ከዛ በኋላ የሕክምናዋ ይሄን ይሄን ያክል ነው የሚያስፈልገው ይሄ ነው የሚለውን ከዛም በላይ እንድትረዳ እናረጋታል አለች። እኔ አሁን ይሄን ነገር ሲባል ያን ቀን ዛሬ ትረዳ ዛሬ ትረዳል። No፣ የሕክምና ውጤቷ ታይቶ ለሰውም እንዳያስቸግር ብዙም እርዳታ ስላለብን እኔ ቃል በቃል ነው የምናገረው፣ አልዋሽም።
Okay.
ከገባች አዳም እዚህ ላይ ነው መያዝ። ከገባች በኋላ ነው የምትረዳው አሉ።
እሺ ገባች አይደል? ጆከር ገባች።
ኢትዮጵያ ገባች። ኢትዮጵያ ገብታ መጣች። ተስፍሽ ጋር ሆና ስትመጣ ወደ ሕክምና ሂጂና ታይ ስትባል no፣ ጎጃም ሂጄ 2 ቀንም 3 ቀንም ቢሆን ልጄ ነው ያሏት። ሁላችንም no መታየት አለብሻል። ይህን ስንላት
ከዛ ሀቢባ ጋር ገብታለች።
አዎ ቆለን ሀቢባ ጋማ ከዛ እንትን አሰባስባላታለች የትኬቱ።
እሺ፣ ከዛስ?
ከዛ ገባች አይደል ኢትዮጵያ፣ ተስፍሽ ይዟት መጣ።
ተስፍሽ ይዟት ሲመጣ ከሀቢባ ቀጥሎ እኔ ቤት ተረኛ ነው፣ ነይ ቶሎ ችግር የለም ብዬ
እሷም አንቺ ቤት ላይ መጣ። እሷም እየሰማች ነው፣ እሷም ሰምታለች።
ጠይቃት፣ ሕክምናው በነፃ ነው ወይስ ከፍለሻል በላት፣ ጠይቃት።
ቆይ ልነግርሽ እኮ ነው። ጎጃም ደርሳ መጣች።
እሺ።
እንትን የሕክምና ውጤቷ ታይቶ እዛ እንትን የተመረመረችበትን ብቻ አይተው አዎ ትክክል ነው ብሎ ወደ ሕክምና ነው ሄደች። ያንን ለሀቢባ ስትልክላት ሀቢባ ግን አላየችውም፣ አልመለሰችላት። እሺ መማር አንቺ አዎ ቆይ መማር አንቺ ለጠየቅሽ ጥያቄ አሁን ይኸው እዚህ ላይ ላሰማሽና እኔን ውሸታም ትይኛለሽ። እኔ እሷንም ማንንም
አይዞሽማ አላህ
በመጀመሪያ መማር አላየሻት ከሆነ ይሄ ነው ድምጿ፣ ይሄ ነው ልመልስልሽና እንደዚህ ነበር ያን ጊዜ ድምጿ።
አይዞሽማ አላህ ይኸውልሽ አሁን 508,820 ሆኗል። እሺ 508,820 ሆኗል። እና ማለት ነው ኢትዮጵያ ከገባሽ በኋላ እኔ ቃል ምገባልሽ ሁሌም ቃል ይነግሯል። አዎ እኮ ስልክ ልጅሽ ነው አውራው፣ ችግር የለውም። ኢትዮጵያ ከገባሽ በኋላ ተመርምረሽ የተመረመረሽበትን ወረቀት ካመጣሽልኝ እኔ ለሕክምና እለምልልሻለሁ። 2 ቀንም 3 ቀንም አዳርም እለምልልሻለሁ። ለመዳን ፍላጎት ይኑርሽ፣ ተስፋ አትቁረጪ።
በዋትስአፕ አይበኝና የሳውዲ ልክልሻለሁ። ሮብ ይመጣል፣ ሮብ ይመጣል።
አዎ ላኪልኝ፣ የሳውዲውንም ላኪልኝ። ሮብ ሲመጣ ዋትስአፕ ላይ እሺ፣ አወራሻለሁ። መሲ ትልክልኛለች ቁጥርሽን።
አይበኝ አይበኝ።
በቃ እና ይሄ ነው ያለው ነገር። ዞሮ አሁን ፋጡማን ጠይቋት።
ቆይ አይደለም፣ እኔ ልጠይቅ ጆከር። ከዛ በኋላ አልኩ እኮ፣ ከዛ በኋላ 500,000 ከተሰባሰበላት በኋላ ሀቢባ ቤት እኔ ጋር መጣች። ስማኝ አዳምጠኝ። እኔም ጋር እኔ ጋር እንደውም ወደ 1 ሚሊዮን አካባቢ መሰለኝ ቃል የተገባላት፣ በውል አላስታውስም፣ ግን ጁዬ በደንብ ታውቃለች። እኔ ጋር መጣችና ምክንያቱም ሀቢባ ጋር ከተሰበሰበላት በኋላ እኔም ቃል ገብቼላት ስለነበረ ከዛ መጣችና እኔ ጋር
ኢትዮጵያ እንደገባ ሀቢባ ጋር አልተሰበሰበላትም። ሳራ ሀቢባ ጋር ሳውዲ እያለች ይሄ record ነው።
ሳውዲ መጀመሪያ ከመሄዷ በፊት
ኢትዮጵያ ከገባች በኋላ እኮ እኔ ጋር መጣች። ጆከር እኔ ጋር መጣች እኮ።
ኢትዮጵያ ከመግባቷ በፊት።
ኢትዮጵያ ከገባች በኋላ እኔ ጋር መጣች።
እኮ ልነግርሽ እኮ ነው። ቆይ አሁን ነገር እኮ እንዳይሳሳት ይኸውልሽ፣ አንቺ ጋር የአንቺን እኮ ተናግራለች፣ አልካደችም። አንቺ ጋር ያለውን ነገር ተናግራለች። ቆይሽ አሁን ቃል ገብቶላታል፣ ቃል ተገብቶላታል አይደለ?
ወንድሜ ቆይ ላስረዳ። የኔን መካዱ አይደለም እኮ እኔ አሁንም እኮ እንደተካድኩ ነው የምቆጥረው። ምክንያቱም ለምን እንደሆነ ታውቃለህ? እኔ ጋር ከተረዳሽ በኋላ ካስረዳኋት በኋላ ቃል የገቡልኝ ሰዎች አልሰጡኝም ሳሪ ብላ እንደገና በድጋሚ ስትመጣ እንዴ አልኩኝ። ቃል የገቡልሽ ሰዎች አልሰጡሽም? አዎ አልተሰጠኝም ስትል ቃል የገባችሁ ሰዎች ለምን አትሰጡም? እናንተ ባለጌ ናችሁ። ምክንያቱም እቺ ልጅ ብር ያስፈልጋታል ብዬ ስል ማለት ነው በአንድም በሌላም ሰበብ ይሆናል አልኩኝና አባበልኳትና በጣም ስትናደር ስለነበረ በቃ አሁን እንደገና እኔ ላስረዳሽ ነይ ቶሎ። ቆይ ጆከር እኔ ካስረዳዋ በቂ አይደለም። አንድ ነገር ደግሞ ስማኝ። ከዛ በኋላ ምን አልኩኝ? በይ
ምንድን ነው የምትይው?
ልጨርስ።
አንቺ ነሽ። አንቺ የራስሽ ቤት ነው፣ ሌላው ሌላ ቤት ነው።
ለምን እኔ ይዤላት የለ እንዴ ጉዳዋን? እኔ እኮ ይዤላት አለሁ። ቆይ ስማኝ፣ አዳምጠኝ እንዴ መጨረሻ ላይ ቆይ አዳምጠኝ።
ከዛ ቆይ
እሷ ቃል ገብታለች 2 ቀን እና 3 ቀን እኔ አስባ።